የኢትዮጵያ ጥራት ሽልማት ድርጅት ምስረታውን ያደረገው በአዲስ አበባ ዩኒቨርሲቲና በዋልታ ሚዲያና ኮሚኒኬሽን ኮርፖሬት አማካኝነት በ2000 ዓ.ም. ነበር። የጥራት ጉዳይ የጠንካራ የኢኮኖሚ የበላይነት እንዲሁም የበለጸገ ማህበረሰብ መገለጫዎች ናቸው ብሎ በማመን ድርጅቶችን እያወዳደረ ይሸልማል። የሀብት ስራ አመራር፣ የስራ ሂደት አመራር፣ የደንበኞች የእርካታ መጠን፣ አቅጣጫዎችና ስልቶች፣ የአገልግሎት አሰጣጥ አፈጻጸም እንዲሁም ማህበራዊ ተሳትፎ ከብዙ በጥቂቱ ለብቁ ተቋም መወዳደሪያ መስፈርቶች ተደርገው በድርጅቱ የሚወሰዱ ናቸው። የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ የሆኑት ቴዎድሮስ መብራት የድርጅቱን ዓላማና ግብ እንዲህ ያነሳሉ።
እንግዲህ ሁለት መሰረታዊ ዓላማዎች ነው ያሉት። አንደኛው በዓለም አቀፍ የልህቀት ሞዴል ወይም መስፈርት መሰረት በሀገራችን ያሉ አምራችና አገልግሎት ሰጪ ተቋማትን ማወዳደርና መሸለም ነው። ሁለተኛው ጥራት የሀገሪቱ ባህል እንዲሆን የጥራት ጽንሰ ሀሳብን በማስረጽ ጥራት የእያንዳንዱ ተቋምና ግለሰብ ቀዳሚ የስራ ዓላማ እንዲሆን ማገዝ ነው። እነዚህን ሁለት መሰረታዊ ዓላማዎች ለማሳካት ነው እየሰራን ያለ ነው። ዋናው ግባችን ግን ሀገሪቱ በዓለም አቀፍ ደረጃ የሚኖራት ተወዳዳሪነትን ማሳደግ ነው።
ታዲያ በየጊዜው ብቁ የተባሉ ድርጅቶች ሲሸለሙ ከሽልማቱ በፊት የሚደረጉ ስራዎች ቀላል አይደሉም። ተቋማቱ ለመወዳደር ከመመዝገብ ጀምሮ የኢትዮጵያ ጥራት ሽልማት የቴክኒክ ኮሚቴ በማዋቀር ዓለም አቀፋዊ ስታንዳርድን በጠበቀ መልኩ ድርጅቶችን የመመልከት ድርሻን ይወጣል።
ተቋማት በሚወዳደሩበት ጊዜ መጀመሪያ ያላቸውን አጠቃላይ ሁኔታ ራሳቸውን ይገመግማሉ። ራሳቸውን በእኛ ሞዴል ከገመገሙ በኋላ እኛ እዚህ ጋር ነን ብለው ውጤታቸውን ያስረክባሉ። ከዛ እዚህ ያለው ደግሞ የቴክኒክ ኮሚቴ አባላት ደግሞ በ area of expert ኡ በየ area ው ሁሉም ተቀብሎ ያን እንደገና ይመለከታል፣ ይመዝናል።
ያየነውን ተቋም ወክለን ስለሆነ ሙሉ ድርጅቱን በ excellence ሞዴሉ መሰረት ከጥግ እስከ ጥግ ማየት ይጠበቅብናል ማለት ነው። እዚህ ጋር ዛሬ እንዳያችሁት እያንዳንዱ ጥያቄ ይነሳል። ይሄንን እንዴት ይሄን ነጥብ ለምን ሰጣችሁት? እያንዳንዷ ነጥብ ምክንያታዊ መሆን ስላለባት ማለት ነው። ከዛ ደግሞ ሁላችንም የምንሰጠው ነጥብ በአንድ አይነት እሳቤ መሆን መቻል አለበት። እንደፈለግን subjective እንዳይሆን ማለት ነው።
አሁን ላይ የኢትዮጵያ ጥራት ሽልማት ድርጅት 11ኛ ዙር ላይ ደርሷል። ታዲያ ይህን ሽልማት ለማከናወን የሚያስችሉ ቅድመ ሁኔታዎችም ቀጥለዋል። የቴክኒክ ኮሚቴው ተወዳዳሪ ተቋማት ድረስ በመሄድ የመስክ ምልከታውን አከናውኖ የደረሰበት ውጤት ላይ መምከር ጀምሯል። ታዲያ በዚህ ልክ ተቋማቱ ድረስ ተኪዶ የሚኖረው ግምገማና ምክክር ለተቋማቱ ያለው ጠቀሜታ ከፍ ያለ እንደሆነ በኢትዮጵያ ጥራት ሽልማት ድርጅት የቴክኒክ ኮሚቴ አባላት ይናገራሉ።
ስለዚህ so far ያየናቸው ተቋማት ራሳቸውን ቢመዝኑም እኛ በ field ወይም በመስክ ሄደን በምንመለከትበት ጊዜ እነሱ ያዩት ትክክል ሆኖ እናገኘዋለን። እነሱ ያዩት ራሱ ትክክል ሳይሆን እናገኘዋለን። እነሱ totally ደግሞ ያላዩትንም እናገኛለን። በዚህ ውስጥ ነው በጣም የመሻሻያ እድሎችን የሚያገኙት ወይም opportunities for improvement የምንለው በዚህ ውስጥ ነው የሚያገኙት። እና በአብዛኛው በሰነዳቸው የተመለከትነውን ነገር እጅግ በጣም ጥልቅ በሆነ ሁኔታ እዛ ሄደን በምንመለከትበት ጊዜ በስፋት ብዙ እድሎችን የሚያገኙበት፣ ክፍተታቸውን የሚያዩበትና ጥንካሬያቸውን ደግሞ የበለጠ የሚያደንቁበትን እድል ይፈጥርላቸዋል።
Site visit ላይ ሄደን document ኦቹን ስናይ፣ management ኡን ቁጭ አድርገን ስናነጋግር፣ ጥያቄዎቻችንን ስናቀርብ፣ ያልተረዱትን ትክክለኛው ምን መሆን እንዳለበት ስናስረዳ፣ ምናልባት ደግሞ እኛ በደንብ ጽፈውም ሲሰጡን በደንብ ያልተረዳነውን ነገር በደንብ ሲያስረዱን፣ አለን ያሉትን document አይተን አይ ይሄ እኮ ትክክል አይደለም፣ ይሄ እኮ እንዲህ መሰራት አለበት፣ ይሄ በጣም ጥሩ ነው፣ ጠንክራችሁ ሂዱበት ብለን ሀሳብ እንሰጣቸዋለን።
የምርትና አገልግሎት ጥራትን ለማስጠበቅና ዓለም አቀፍ ኩባንያዎች ከደረሱበት የጥራት ደረጃ ለመድረስ ጠንክሮ መስራት እንደሚገባ ይታመናል። ድርጅቶች በዚህ ሽልማት ሲወዳደሩ ከሽልማት ባሻገር በጥራት ሽልማት ድርጅቱ የሚሰጣቸው ሀሳቦች ለተሻለ አፈጻጸም በር የሚከፍትላቸው ነው።
ለመሸለም ብቻ መሸለምን እንደ target አድርጎ ደግሞ የመጨረሻው ግብ አድርጎ የመጣ ተቋም ብዙ ጊዜ ኢኪቦ ውስጥ አይቀጥልም። ምክንያቱም ጥያቄዎቹ በጣም ጠንከር ያሉ ናቸው። እንዲሻሻል ነው እንጂ ለመሸለም አይደለም። አይ በቃ መሻሻል አለብን ያሉ ድርጅቶች ደግሞ ራሳቸው በደረጃ በደረጃ በደንብ ሲለወጡም እናያለን። ስለዚህ አሁን ላይ ያሉ ተቋማት አብዛኞቹ የሚፈልጉት ምንድን ነው? ከሽልማቱ በላይ የምንሰጣቸውን feedback ነው።
በአመት አንዴ መጥታችሁ የምትሰጡን ነገር የአመት ስንቅ ነው እና በአመት አንዴ ባትመጡ ይሻላል። ምን ነው በየቀኑ ብትመጡ? ምክንያቱም እኛ ከሽልማት አንፈልግም። በአብዛኛው ብዙዎቹ የሚሰጡ ምላሽ ሽልማት አንፈልግም። ስለዚህ ትልቁ benefit ያደረጉት አጠቃላይ ተቋማዊ ለውጥ፣ የባህል ለውጥ እንዲያመጡ አድርጓቸዋል።
ሀብት በጣም ውስን በሆነበት ዓለም ውስጥ ሀብታቸውን በተሻለ ሁኔታ በብቃት ተጠቅመው ውጤታቸውን የተሻለ እንዲያደርጉ ረድቷቸዋል።
11ኛ ዙር ላይ የደረሰው የጥራት ሽልማቱ ያሉ ሂደቶችን አጠናክሮ በመጪው ዓመት መጀመሪያ ወራት ላይ መርሃ ግብሩን እንደሚያከናውን የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ ተናግረዋል።
So በ11ኛው ዙር 50 ድርጅቶች እየተሳተፉ ነው። ይሄም ያለፉትን 4 ዓመታት ስናይ ቁጥሩ የተሻለ ነው። በዚህ ዓመት ለየት ያሉት ነገሮች አንዳንድ የመንግስት ሚኒስቴር መስሪያ ቤቶች የሚገቡበት ነው። ሁልጊዜም እንደምንለው private sector ኡ ብቻውን ሊያድግ አይችልም። Public sector ም አብሮ መጠናከር መቻል አለበት። So ከፍተኛ የጤና ተቋማት የተሳተፉበት ነው። ከዚህ በኋላ የሚቀሩት ሁለት ሂደቶች ብቻ ናቸው። የዳኞች ጉባኤ ሂደቱን ፍትሐዊ ነበር ወይ፣ ርትዓዊ ነበር ወይ፣ ተአማኒ ነበር ወይ የሚለውን ነገር check ያደርጋል። እሱ approve ሲያደርግልን ነው ወደ ቦርድ ሂዶ የሚጸድቀው። ከዛ በኋላ ከክብርት ፕሬዚዳንት ጋር በሚኖረን ግንኙነት ከመስከረም አጋማሽ በኋላ ሽልማት ስነስርዓቱ ይከናወናል ነው።
የኢትዮጵያ ጥራት ሽልማት ድርጅት የሀገሪቱ ምርትና አገልግሎት ጥራትና ተወዳዳሪነት ላይ የተመሰረተ እንዲሆን እያደረገ ይገኛል። ድርጅቱ የጥራት ተወዳዳሪ አሸናፊዎች ሽልማትን የሚሰጠው የሀገሪቱ ርዕሰ ብሔር በተገኙበት ነው።